ሰላም ጤና ይስጥልን ክቡራን የዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ። የህዳሴ ግድብ በመጪዎቹ 7 ዓመታት የኤሌክትሪክ ተደራሽነትን ወደ 65% እንደሚያሳድግ ተገለጸ። ታላቁ የኢትዮጵያ ህዳሴ ግድብ የኃይል ማመንጫ አሁን ያለውን 54% የኤሌክትሪክ ተደራሽነት በመጪው 7 ዓመታት ወደ 65% እንደሚያሳድገው የኢትዮጵያ ኤሌክትሪክ ኃይል አስታወቀ። የኢትዮጵያ ኤሌክትሪክ ኃይል የታላቁ የኢትዮጵያ ህዳሴ ግድብ መጠናቀቅ አስመልክቶ ጳጉሜ 1 ቀን 2017 ዓ.ም በሰጠው ጋዜጣዊ መግለጫ፣ የግድቡ መጠናቀቅ ሀገሪቱ አሁን ከምታገኘው ኃይል በእጥፍ እንደሚያስገኝላትም ገልጿል። መግለጫውን የሰጡት የተቋሙ የኮሚኒኬሽን ዳይሬክተር አቶ ሞገስ መኮንን፣ የኢትዮጵያ ኤሌክትሪክ ኃይል ተደራሽ ማድረግ ከቻለው 54% ሽፋን በመጪው ዓመት ወደ 65% እንደሚያድግና በ10 ዓመታት ውስጥም ወደ 78% ከፍ እንደሚልም አስረድተዋል። የታላቁ የህዳሴ ግድብ የሚያመነጨው ኤሌክትሪክ ኃይል በደዲሳ ሆለታ፣ አዲስ አበባ እና በበለስ ኃይል ማከፋፈያ ጣቢያ በኩል በተገነቡ ኃይል ማስተላለፊያ መስመሮች ወደ ዋናው በኩል በተገነቡ ኃይል ማስተላለፊያ መስመሮች ወደ ዋናው ግሪድ እንዲገቡ እየተደረገ መሆኑን ገልጸው፣ ከዋናው ግሪድ ወደ ህብረተሰቡ ተደራሽ ለማድረግ ሊከናወን የሚገባው የኃይል ማስተላለፊያ መስመር ዝርጋታ ግን የተቋማቸው ኃላፊነት እንዳልሆነም አስታውቀዋል። በተጨማሪም የታላቁ የህዳሴ ግድብ በመጠናቀቁ በአጭር ጊዜ ውስጥ ሁሉንም የማህበረሰብ ክፍል የኃይል ተደራሽ ለማድረግ እንደማይቻል፣ ኃይል ማምረት ቢቻልም ወደ ህብረተሰቡ ተደራሽ ለማድረግ ጊዜ እንደሚወስድ ጠቁመዋል። ህዳሴ ግድቡ በተጠናቀቀ በአጭር ጊዜ ውስጥ ለሁሉም ማህበረሰብ ተደራሽ ይሆናል፣ ኃይል በነፃ ይቀርባል ተብሎ የሚነገረው የተሳሳተ መረጃ ነው ብለዋል። ለግድቡ የወጣውን ገንዘብ በሚመለከት ማብራሪያቸውን የሰጡት ዳይሬክተሩ፣ የኢትዮጵያ ንግድ ባንክ ከፍተኛውን ድርሻ ይይዛል ብለው፣ ግድቡ ከወጣበት አጠቃላይ 233 ቢሊዮን ብር ውስጥ 223 ቢሊዮን ብር ማለትም 91% ከኢትዮጵያ ንግድ ባንክ የተገኘ መሆኑንም አስታውቀዋል። የመክፈያ ጊዜው ደርሶ የተከፈለ ቦንድ ጨምሮ ከአጠቃላይ የቦንድ ግዢ 18.9 ቢሊዮን ብር ከዲያስፖራ ማህበረሰብ 1.6 ቢሊዮን ብር እንዲሁም 3.2 ቢሊዮን ብር ከስጦታ መሰብሰቡንና በአጠቃላይ ከማህበረሰቡ የተገኘው የፋይናንስ ድጋፍ 9% ድርሻ መሆኑንም አስረድተዋል። ከኢትዮጵያ ንግድ ባንክ የተገኘውን ገንዘብ በሚመለከት ተቋሙ እንዴት ብድሩን እንደከፈለ ከሪፖርተር ጥያቄ የቀረበላቸው አቶ ሞገስ መንግስቱ፣ የተቋሙ ብድር ወደ ራሱ ባዛወረበት ወቅት መክፈሉን ገልጸው፣ ከፍተኛውን ኃላፊነት መንግስት መውሰዱን የሚገልጸው በዚህ ምክንያት ነው ብለዋል። የህዳሴ ግድብ ሲጠናቀቅ የሕይወት መስዋዕትነት የከፈሉ ዜጎች መኖራቸውም ላይ ምንም ጥያቄ የለውም፣ ይህንን ማስተባበል አይቻልም ያሉት አቶ ሞገስ፣ በዚህም ለግድቡ ግንባታ የሚውሉ ቁሳቁሶች በማጓጓዝ ሂደት ጭምር ሕይወታቸውን ያጡ ዜጎች መኖራቸውንም ጠቁመዋል። ግድቡ ከተጀመረበት ወቅት ጀምሮ ኤሌክትሪክ ኃይል ከፍተኛ አስተዋጽኦ እንደነበረው የገለጹት ዳይሬክተሩ፣ የመከላከያ ሠራዊት፣ የፌዴራል ፖሊስ ለግድቡ የሚያስፈልገውን የውጭ ምንዛሬ ማግኘት እንዲቻል የተባበረው የኢትዮጵያ ብሔራዊ ባንክ፣ የኢትዮጵያ ንግድ ባንክ እንዲሁም ግድቡ እንዲጠናቀቅ አመራር ሲሰጡ የቆዩት ጠቅላይ ሚኒስትር ዐቢይ አሕመድ ምስጋና ይገባቸዋል ብለዋል። ማህበረሰቡ 23.6 ቢሊዮን ብር ማውጣቱን ከሪፖርተር ጋር በነበራቸው ቆይታ የገለጹት የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ሕዝባዊ ተሳትፎ ማስተባበሪያ ጽሕፈት ቤት ዋና ዳይሬክተር አረጋዊ በርሄ፣ ከገንዘብ ባለፈ በጉልበት የተደረገው አስተዋጽኦ ከፍተኛ መሆኑን ገልጸዋል። ሁሉም ሰው ባለው አቅም የተረባረበለት ግድብ ነው ያሉት አረጋዊ፣ በግድቡ ግንባታ ወቅት ማህበረሰቡ በነፃ ጉልበት ያደረገው አስተዋጽኦ ገንዘብ ተከፍሎበት ቢሆን ከ86 ቢሊዮን ብር በላይ ይገመታል ብለዋል። በቀጣይም የአካባቢ ጥበቃ፣ ግድቡ በደለል እንዳይሞላ የማድረግና የኤሌክትሪክ ኃይል ማስተላለፊያ መስመሮች ዝርጋታ የመሳሰሉ ስራዎች በመኖራቸው ሕዝቡ ድጋፉን መቀጠሉን አክለዋል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe እያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን፣ ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።